ህወሓት ስልጣን ላይ በቆየባቸው ዘመናት ህዝብንና ህዝብን በማጋጨትና በመከፋፈል ኢሰብአዊ ተግባር ሲፈጽም ነበር የሚሉት በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር አወል አሊ፣ አሁን ደግሞ የሽብር ቡድኑ ሀገር ለማፍረስ የሚቻለውን ሁሉ እያደረገ ይገኛል ይላሉ።
ለድርጅቱ ትንሽ ወጣ ያለ ሀሳብ ያላቸው የሚላቸውን ግለሰቦች እያስወገደ፣ እየገደለ፣ እነሱን እያጠፋ፣ የሚገደሉትን እየገደለ፣ ደብዛቸው የሚጠፋውን ደግሞ ደብዛቸውን እያጠፋ የኖረ ነው። እንኳን ለሌላው አካባቢ ህዝብ ቀርቶ እዛው የትግራይ ተወላጅ የሆነ ትግራዋይ የሆነን ግለሰብ እንኳን ለድርጅቱ ትንሽ ኢትዮጵያዊ ፍላጎት ያለው ነው ብሎ የሚያስበው ከሆነ ደብዛ ማጥፋት፣ መግደል፣ ያለምንም የፍርድ ቤት ሂደት ደብዛ ማጥፋት፣ ንብረትን ማውደም ያካታል የቴሮሪዝም ትርጉሙና ይህን ስናይ በትክክል የህወሓትን ባህሪ በደንብ የሚገልጽ ሆኖ እናገኘዋል።
የሽብር ቡድኑ በስልጣን ዘመኑ በኦነግ ሽፋን የኦሮሞ ተወላጆችን ሲያሸማቅቅ መቆየቱን የሚናገሩት የፖለቲካል ሳይንስ መምህሩ፣ ቡድኑ በአሁኑ ወቅት ከሸኔ ጋር ትብብር መፍጠሩ ሀገርን በጋራ ለማፍረስ ያላቸውን ተልዕኮ ያሳያል ብለዋል።
አንድ ትግል ፍሬ እንዲያፈራ ትልቁ ጥያቄ ህዝባዊ መሰረት ነው እና ህወሓት አሁን ህዝባዊ መሰረትን ያጣ፣ የትግራይ ክልልንም የትግራይ ክልል ህዝብንም በግድ አስገድዶ እምቢ ያለውን እየገደለ እያታገለ ያለ ድርጅት ነው እና ከኦነግ ሸኔም ጋር ሆነ ሌሎች ኢትዮጵያን ከሚጠሉ አካላት ጋር ቢጣመር ቢጋባ ምንም የሚያስደንቅ ምንም የሚገርም ነገር አይኖረው።
ህወሓት ከሸኔ ጋር ጥምረት መፍጠሩ ለኦሮሞ ህዝብ አስቦ ሳይሆን እኩይ ተግባሩን ለማሳካት ነው ያሉት በሐዋሳ ዩኒቨርሲቲ የታሪክ መምህር የሆኑት በለጠ ሱጌቦ በበኩላቸው ህወሓት ለኢትዮጵያና ለኢትዮጵያውያን ፍቅር የሌለው ቡድን መሆኑን ገልጸዋል።
አዲስ የታሪክ ርዕዮተ ዓለምን ነው ኢትዮጵያ ውስጥ የፈጠረው የህወሓትና የሸኔ ኦነግ ማለት። ያ ማለት ምን ማለት ነው? ከዚህ በፊት ኢትዮጵያ ውስጥ ለስልጣን የሚደረግ ሽኩቻዎች አሉ። በንጉሶች መካከል የውስጥ ትልቅ መቃረን አለ። በዛ ተቃርኖ ንጉሱን ለማውረድ የሚደረግ የሚካሄድ ብዙ ጦርነቶች አሉ። የማስገበር ግብር ለማስገበር የሚደረጉ ጦርነቶች ላይ ብዙ ፍጀት ይፈጠራል። ግን የውጭ ወራሪ ኢትዮጵያ ላይ ሲመጣ የነበራቸውን ነገር አደብ ገዝተውት አስቀምጠውት በሀገር አንድነት ላይ ይዘምታሉ። ኢትዮጵያ አሁን ላይ የተፈጠረችው ትልቅ በ21ኛው century ለኢትዮጵያ ትልቅ አደጋ የሆነው የውስጥና የውጭ ጠላት ነው።
በሽብር ድርጊት ልምድ ያካበተው አሸባሪው ህወሓት ሸኔን የተልእኮዬ አጋር ነው ማለቱ ፕሮፓጋንዳ በመንዛት የሚጠቀምበት አንዱ የጦርነት ስልቱ ነው ይላሉ።
ለኦሮሞ የመጀመሪያ ጠላት ሆኖ የተነሳ ነው። በኦሮሞ ሕዝብ፣ በኦሮሞ እናት፣ በኦሮሞ ወጣት፣ በኦሮሞ ምሁራን ደም ላይ ቆሞ ከህወሓት ጋር ጋብቻ መፈጸሙ የሚጠበቅም ነው። ግን እምብዛም ወደ ክፉ ወደ ሌላ ነገር ይወስዳል ተብሎ አይጠበቅም። አንደኛው የፕሮፓጋንዳም ስትራቴጂ ነው፣ በሌላ style ማለት ነው። ለምን ከህወሓት ጋር ህወሓት ከሸኔ ኦነግ ጋር አንድ ሆነ የሚለው ነገር በሌላው በመላው በኢትዮጵያ አካባቢ ላይ የሚፈጥረው የሆነ tension አለ፣ እንድምታው ሰፋ አድርገው የሚያስቡበት አለ። እነሱ ይሄ የፕሮፓጋንዳ ጦርነታቸውን ወደ ለማሸነፍ የሚጠቀሙበት አንድ ስትራቴጂ ብዬ ነው እኔ በግሌ የምወስደው።
የሽብር ቡድኖቹ ህወሓትና ሸኔ ከውጭ ጠላቶች ጋር በጥምረት በመቆም የያዙት ሀገር የማፍረስ ሴራ የማይሳካ ምኞት መሆኑን ነው ምሁራኑ የተናገሩት።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃ እንዲሰጡም በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑትን አቶ እንዳለ ንጉሴን እዚህ ጋብዘናል። ጤና ይስጥልን አቶ እንዳለ፣ የዘውትር ተባባሪያችን በማለዳ እዚህ ድረስ ስለመጡ እናመሰግናለን።
አቶ እንዳለ በጣም እናመሰግናለን እዚህ ድረስ ስለተገኙልን። እንግዲህ ቀደም ሲል ዜናው ላይ እንደተመለከትነው የሐዋሳ ዩኒቨርሲቲ ምሁራንም የሰጡት አስተያየት አለ። ለብዙዎቻችን አስገርሞናል። የህወሓትና ኦነግ ለዘመናት ወደ ሀገር ውስጥ እንዳይገባ እዛው አግቷቸውና ሲያሳድድ ከነበረው እንትን የጠላት ጠላት ወዳጅ አይነት ነገር ነው የተፈጸመውና አሸባሪው ህወሓት ይሄ ከዚህ ከኦነግ ሸኔ ጋር ጥምረት መፍጠሩ ቀደም ሲል በድብቅ ይሰሩ የነበሩት በተለይ አንዳንድ የኦሮሚያ አካባቢዎች ላይ ይፈጸሙ የነበሩት አሰቃቂ ነገሮች ዋናው ስልቱን እያዘጋጀ ካርታውን እየነደፈ ያቀብል እንደነበረ ማሳያ ነው፣ ማረጋገጫ ነው ተብሎ ይታሰባልና ከዚህ አኳያ እነዚህን አሻጥሮች ከማጋለጥ አኳያ የሁለቱ ስምምነት እንዴት ያዩታል? ምንድን ነው ፋይዳው?
አመሰግናለሁ። እንግዲህ እኔ እንደ ዲፕሎማሲ ባለሙያ ሲሆን የሚገርም አይደለም። ምንም ያው እንደሚታወቀው ጁንታው ከመጀመሪያ ጀምሮ አሸባሪ ነው። ሲፈጠር ራሱ ፈጣሪዎቹ በ normal እንደማይሰራ ያውቃሉ፣ ምዕራባውያኑ ማለት ነው። አሁን በሁሉም በአሜሪካም የሽብርተኝነት መዝገብ ውስጥ በዓለም አቀፉም የሽብርተኝነት መዝገብ ውስጥ ከ1970 ጀምሮ ያለ እኮ ነው። አሸባሪ ነው ራሱ። ስለዚህ ያውቃሉ እነሱ። ስለዚህ ይሄ አሸባሪ ቡድን ደግሞ እንደ ኢትዮጵያ ትልቅ አይነት ሀገር ያለ በውህደቱ፣ በአንድነቱ፣ በትስስሩ ትልቅ የሆነውን በዚች ትንሽ አቅሙ በትንሽ እውቀቱ፣ እውቀትም የለውም of course፣ ከመጀመሪያ ጀምሮ ስነ ምግባር የለውም፣ ሃይማኖት የለውም፣ እውቀት የለውም። ስለዚህ ብቻ ምክንያቱም ያ እዛ ውስጥ አይገባም እንደዚህ አይነት ሰው ወደዛ። ከዚህ አንጻር ተነስቶ ሲመሰረት ራሱ ይሄ ነው። ስለዚህ ወደ ሌሎቹ ጋር ለመሄድ ማለት ነው at least ማሊያውን መቀየር አለበት። ምክንያቱም በዛው ማሊያ ሄዶ ሁሉም ቦታ ማሸበር አይችልም። ስለዚህ አሁን ማሊያው በኦሮሚያ አካባቢ ብቻ አይደለም፣ እንግዲህ በአማራም በደቡብም በሁሉም even በሌሎች አፍሪካ ቀንድ ኤርትራንም ጨምሮ ማለት ነው፣ እዛ አካባቢ ሁሉ ማሊያዎቹን ቀያይሮ በዓለም ደረጃ ለመንቀሳቀስ ከፍተኛ የገንዘብ ድጋፍ አለው፣ ከፍተኛ የአቅጣጫ ድጋፍ አለው፣ ከፍተኛ የፕሮፓጋንዳ ድጋፍ አለው። ስለዚህ አሁን መጠንቀቅ ያለብን ምንድን ነው? ይሄ ቡድን ከመጀመሪያው ጀምሮ አሸባሪ ነው። የሚሰራው ስራም አሸባሪነት ነው። በበረሃም እያለ መንግስትም ሆኖ እያለ አሁን ግብዓተ መሬቱን በሚጠናቀቅበት ደረጃም እያለ አሸባሪ ነው። ስለዚህ ይሄ አሸባሪነቱን ግን በአሸባሪነት ህግ ውስጥ ሆኖ የሚጫወታቸው ጨዋታዎች አሉ። ስለዚህ ማስመሰል ነው አንዱ፣ አሁን ማስመሰል ነው፣ ራሱ ነው ሁሉም ጋር ያለው። በነገራችን ላይ አሁን ለምንድን ነው ራሱ ነው ምልህ? አሁን ትግራይ ውስጥ እንኳን ብትሄድ ማለት ነው ሃይማኖተኛ ነው ሰው፣ በጣም የታወቀ ነው። እንዲህ አይነት ነገር ይሄ ቡድን ግን ሃይማኖትን አይወድም፣ ስነ ምግባርን አይወድም። Promote የሚያደርገው በሙሉ ይሄ በአሸባሪነት ሂደት ውስጥ ያለ element ኦች ናቸው የሚያደርጉት። እዛ አካባቢ እንኳን ብንጀምር ማለት ነው እንግዲህ ዋናው እንደ source አድርጎ እዛ base ስላደረገው ያንን base ያደረገበት ምክንያት ይታወቃል። ያ ሰሜኑ በዚህ በአንድነት በምን ዙሪያ ላይ ያለውን አማራውን ጨምረ commitment ይታወቃል። ስለዚህ ማፍረስ ያለበት ከዛ ጀምሮ ነው። ግን ሌላው መተባበር ደግሞ አለበት ለዚህ ጉዳይ ማለት ነው፣ አገርን ሲያፈርስ ማለት ነው። ስለዚህ አሁን ይሄ በሚያደርግበት ሰዓት ምንድን ነው እሱ የሚያደርገው? እንግዲህ የቅርብ ጊዜውን ነው እንግዲህ እንዳንረሳው። እንዴት እያደረገ ነው ጓዶቹን ይቀጥፍ የነበረው? አንገታቸውን ይቆርጣል፣ በጨርቅ ይይዛል፣ ይዘርፋል፣ ምን ይላል? እንግዲህ ይሄ መቼም መንግስት ሆኖ መቆየቱ ኢትዮጵያ ስለሆነች ነው። በጣም ሰው ለአንድነቱ ለእንትኑ ያለው አስተዋይነት ነው። በጣም በረጅም ጊዜ የመንግስትነት ስላላት ቻለው። ኦሮሚያም ስትሄድ ወይም በሌላውም የኢትዮጵያ ክፍል ስትሄድ እኛ የምንለው ምንድን ነው? የኛ ባህል አይደለም ይሄ። ኦሮሚያ ውስጥ ሰው እንዲሰቀል አድርጓል አይደለ? እንዲቆራረጡ አድርጓል። ምን ፊት የኦሮሚያ አካባቢ ሰው ይመስለን ነበር እኛ። ቤኒሻንጉልም ስትሄድ የቤኒሻንጉል አካባቢ ሰው ይመስለን ነበር። ደቡብ ስትሄድ እሱ አይደለም። ዋናው ተቀርጾ ተስሎ ምን ብሎ የመጣው ያ ነው። Even መሪዎቹ እኮ ራሱ የጁንታው አባላት ናቸው። አሁን ኦሮሚያ ብትሄድ እንትን አይደለም፣ የኦሮሚያ አካባቢ ሰው አይደለም የሚመራው። Even መንግስትም እያለ እኮ እነዚህ ይመሩ የነበሩ ሰዎች እኮ ከጀርባቸው ሌላ ሰው ተቀምጦ ነው ይመራት፣ እንኳን ይሄንን serious ጉዳይ ማለት ነው። ስለዚህ አሁን ኦሮሚያ አካባቢ ማስተዋል ያለብን ላለፉት አስበው እንግዲህ በቆየበትም ከውጭም እያለ እሱ አይደለም ለኦሮሚያ አካባቢ ሰው የራሱን ጓድ እየገደለ እየረሸነ የመጣ እኮ ነው። እንዴት ለሌላው ሊሆን ይችላል? ስለዚህ ስሙን ነው የተዋሰው። አሁን ይሄ ስም ሲዋዝ ይሄንን ማን ነው የሚያቀነባብረው ካል ከጀርባው colonial master ኦቹ አሉ። በመሞቱ ግብዓተ መሬቱ በመፈጸሙ ምክንያት የተበሳጩና ኢትዮጵያን የማፈራረስ ሂደት እንዳይጠናቀቅ የሚያደርጉ፣ እንዲጠናቀቅ የማድረግ ሂደት ያቀዱት ገንዘብ ከፋዮቹ ማለት ነው። በራሱ እኮ ምንም የሚሰራው ስራ የለም፣ እናውቀዋለን እኮ። እና እነዛ አካላት የሰጡትን assignment ነው። አሁን የቅርብ ጊዜውን ጎን ብታይ እንግዲህ በዚህ ሰዓት ላይ በአጠቃላይ ኢትዮጵያን ብትወስድ ማለት ነው ይሄ አሸባሪ ቡድን politically ሞቷል። የትኛውንም መዋቅር ማዘዝ አይችልም። አሁን እንደ ማዘዝ ማለት ነው። ደጋፊዎች ውስጥ የሉትም ማለት አይደለም። ምንም እንደ መጀመሪያው ፈላጭ ቆራጭም አይደለም፣ ምንም አይደለም። ግን ይሄ ጉዳይ አሁን ያሳሰባቸው እሱ እንግዲህ almost የለም። ያ ግን የመጀመሪያው assignment ኢትዮጵያን የማፈራረስ assignment የ colonialism አስተሳሰቡን እንዴት ሳይጠናቀቅ ሳናስበው በድንገት ተጠናቀቀ የሚሉት አካላት ምን አደረጉ? እንደገና መለሱና እሱ ራሱ አይደለም እኮ ያስተላለፈው፣ ራሱ ተጋብቻለሁ አብረን ልንሰራ ነው እኮ አላለም። ከውጭ ሚዲያና አንዳንድ ምሁራን ናቸው ከውጭ ያስተላለፉት። ስለዚህ ይሄ የለመዱት ጨዋታ ነው እነሱ እንጂ ዛሬ እስር ቤቱን እንግዲህ የኦሮሞ ባህል የምናውቀው ነው፣ በራሳችን የምናውቀው ነው እኮ። እንዲህ አይነት ባህል አይደለም። እንዴት እንደሚያስተናግድ በሰሜኑ ብትሄድ እንዴት እሱን እንኳን ለረከሰ ዓላማው ሲመጣ ወደ አዲስ አበባ ካልጋቸው ወርደው አስተናግደው ነው የሸኙት።
ይሄ ተመልሶ እነሱኑ ነው የቀጣው። እያንዳንዱ በዚህ ጉዳይ ላይ በአሸባሪነት እኮ ምንም ይወጣለት የለም። የራሱ መሪ ምንድን ነው ያለው? ኢትዮጵያን ለማፍረስ እስከ የት እሄዳለሁ ነው ያለው። ይሄ ማለት እኮ የዓለም የመጨረሻ ወንጀል ነው። የመጨረሻ ወንጀል ነው። የአንድን ሉዓላዊ ሀገር በተባበሩት መንግስታት፣ በአፍሪካ ህብረት የሚታወቅን፣ በጣም የረጅም ጊዜ ያላትን ሀገር የሚታወቀውን ይሄንን አፈርሳለሁ ብሎ መናገር በራሱ ወንጀል ነው። ከሱ ጋር መስራት ራሱ ወንጀል ነው። ምክንያቱም ኢትዮጵያ የተባበሩት መንግስታት መስራች ነች፣ የአፍሪካ ህብረት መስራች ነች። በሁሉ ነገር contribution ኗ high ነው። ይሄን ሲናገር አሁን ድረስ ምዕራባውያኑ አይተሃል፣ ሚዲያው እንዴት እንደሚቀፈው፣ እነዛን ህፃናት ሲማግድ፣ ሴቶችን ሲማግድ በየቦታው አሁን እንደዚህ ያለ ይሄ አሁን እሱ ያው መረዳት ስለማይችልም የእውቀትም deficiency ስላለበት ምንድን ነው የሚሆነው? እነዛ ምዕራባውያኑ ያስተጋቡለታል። እነሱ በዚህ ጭካኔ በ colonialism የመጣ ነው። እንግዲህ colonialism ማለት ለሰው ልጅ እንኳን ክብር የሌለው ነው። እንዴት ያደረግ እንደነበረ አሜሪካ ራሱ ያውቀዋል። 76 ዓመት እንዴት እንደሆኑ እኮ ይጨንቃል ራሱ። ሌሎቹም ተገዝተው እኛ በነጻነት ስለኖርን ነው። ስለዚህ ይሄ ባህሉ ዋናው መረሳት የሌለበት የኢትዮጵያ ባህል አይደለም የሚያራምደው፣ purely የ colonialism ባህል ነው። አሁን ይሄንን የምናየው radicalize በሆኑ አእምሯቸው በተቀየረ ሰዎች ነው። ስለዚህ አሁን ቆጮዎቹ ብታያቸው አያስተካክሉም። ለምን እዛ የፈለገ ነገር አይረሸንም፣ ምን አይሆንም። ስለዚህ ከዛ አካባቢ የበለጠ የተጎዳ አለ እንዴ? እስር ቤቱን ማን ነው ኦሮምኛ ያደረገው? እሱ ራሱ ነው። እንግዲህ ምን ያህል ቆዳውን ቀይሮ ይስራ እንደነበር አሁን እኮ እኔ ደስ ነው ያለኝ። በቃ በግልጽ ወጣ፣ በግልጽ ወጣ።
ምናልባት እንዳሉት ነው፣ የኦነግና የኦነግ ሸኔና የህወሓት አብሮ መስራት ይፋ ሲደረግ፣ እየሰራ ነው የሚለው ሲደረግ ድሮ የምናውቅ ነበር የሚሉ በርካታ ሰዎች ሀሳብ ሲሰጡ ነበር። እንደ ጥያቄ የሚነሳው በእርግጥ አሸባሪው ህወሓት ከዚህ ቀደም የኦነግ አባላት ናችሁ በሚል ለምን ነበር የኦሮሞ ምሁራንና ወጣቶችን ያሳድድ የነበረው? እንደ ጥያቄ ይነሳል።
እንግዲህ ያው እንነጋገር ከተባለ ጥናቶቹም የሚያሳዩት፣ እኔ አሁን የመጀመሪያ ዲግሪ ስሰራ በሽብርተኝነት ላይ ነው፣ አፍሪካ ቀንድ ላይ ነው የሰራሁት። ከሞተው ጠቅላይ ሚኒስትር ጀምሮ ማለት ነው፣ ከሳቸው ጀምሮ የኦሮሚያ ተወላጆችን፣ እንግዲህ አብሮ አደግነን እንትን የሚመለምሉት ራሳቸው ነበሩ። የሚገርምሽ በአንድ ጊዜ አንድ ሰው ኦፒዲኦም ያደርጉታል፣ ኦነግ ሸኔም ያደርጉታል። ምን ስለዚህ እጃቸው ላይ ነው ጨዋታው ያለው። ካስፈለገ በሰሜኑ አሁን የምናየው አለ፣ ወደ ቅማንት ስንሄድ፣ ወደ ምናምን ስንሄድ የሚመለምሉት ራሱ ቢሮ ውስጥ ለሹመት እኮ ኦነጉን ተብያለሁ ብሎ የሚጠይቁ ባልደረቦቻችን አሉ አሁን ያሉ። ስለዚህ ራሱ እንግዲህ ፊልም እዚህ እንዴት ሰራ እንደነበር እናውቃለን አይደል እንዴ? ለምሳሌ ምን ያደርጋል? የጎዳና ተዳዳሪዎችን ይለቅምና የወታደር ልብስ አልብሶ የሆነ ጫካ ይወስዳቸዋል። ከዛ በኋላ ከኦነግ ጋር ተዋጋሁ ምንም የሌለ እኮ ነው። ወደ እንደዚህ የሚያደርግ ቤት ውስጥ ቤታችን ውስጥ እያመጣ እንትን ወረቀት ይጥላሉ። ራሳቸው ነው የሚጥሉት። ይሄ በኤርትራውያንም ላይ እኮ ያደረጉት ነው። አሁን ስደተኛ ሆነው አውሮፓ የሄዱት በሙሉ በማን ስም ነው? በኤርትራውያን ስም እኮ ነው። ስደተኛ ነን በካምፖቹ እየጠቀሙ እና ይሄ በጣም የማስመሰል የማታለል ባህሉ አሁን እኮ ኢትዮጵያውያን በትዕግስት ነው ያስጨረሱት ያንን በትዕግስት በትዕግስት፣ ምክንያቱም እንዲህ ባይሆን ኖሮ ዝግጁ ነው any time ለማፍረስ። አሁን የቆጨውና ያንቀጠቀጣቸው እኮ ያ ነው። እስከ መጨረሻው ድረስ ምን አይነት ወንጀል የሚሰሩ ማለት። ስለዚህ መልማዩም ራሱ ነው፣ አሳሪውም ራሱ ነው። ሌላውን ምን ለማድረግ ነው? መቀጣጫ ለማድረግ እኮ ነው። ከኔ ጋራ እንደዚህ የምታደርጉ ከሆነ እንደዚህ ነው። ለምንድን ነው ታዲያ ይሄ ወንድሞቻችን እኮ እያለቀሱ ነው አይደል? አሁን ለኢትዮጵያ አንድነት ሲሄዱ የምናየው እኮ የተለየ ታምር አለ። ትምህርቱን አበላሽቶት ነበር የዛን ሰዓት። ስለ ባንዲራ፣ ስለ ሀገር፣ ስለ ኢትዮጵያዊነት ማንሳት ክልክል ነው። አገሪቱ የአሁንም ድረስ ያሉት እኮ አገሪቱ ነው። ኢትዮጵያ ግን በጣም ወርቃማ ስም ያላት ነች። ሁሉም የሚወደው ነው። ሁላችንም የምንከበርበትና እኛ አይደለንም አፍሪካውም አረቡም proud የሚያደርጉበት ነው የዓለም እንትን ማለት ነው። እሱ ግን በጣም የበታችነት ስሜት እና ደግሞ ይሄ በተለይ እንግዲህ በሌላ ሰው በሚቀረጽበት ሰዓት አንድ ሰው ሙሉ ሰው ነው ማለት አይቻልም። ዝም ብሎ ለብሶ ስለሚንቀሳቀስ ነው እንጂ። ስለዚህ ኢትዮጵያውያን አሁን እኮ ቦታ የለውም አይደለም ከኦነግ ሸኔ ጋራ ከማንም ጋራ ሆኖ ቢመጣ ኢትዮጵያውያን ምን እንደሚያደርጉ አሁን ያውቁበታል፣ አሳይተዋልም ደግሞ ያንን ንብረት እኮ። ስለዚህ ምንድን ነው ዋናው ጉዳይ አሁን እያንዳንዳችን መንግስት ብቻ አይደለም conscious ነው ባህሪውን ነው ማወቅ ያለብን። TPLF በአሸባሪዎች መዝገብ ውስጥ ያለ ነው። ምዕራባውያኑ ለጥቅማቸው ሲሉ አይደለም ከሱ ጋር ከቢንላዲን ጋር ሰርተዋል እኮ።
ስለዚህ አሁን እንዴት ነው የሚንከባከቡት? እርዳታ እንኳን ጉድጓድ ድረስ የወሰዱለት እኮ ናቸው። ስልክ ጉድጓድ ድረስ የወሰዱለት ናቸው። ይሄ ቢያስተጋቡለት እኛ አለመስማት ነው ያለብን። ምክንያቱም ብሔራዊ ጥቅማችንን እስካወቅን ድረስ ይሄ ቡድን ደግሞ ምን ሊያደርገን እንዳሰበ እንግዲህ ኦሮሚያ ውስጥ እኮ የተፈጸመው እንግዲህ ገዳን ብታቂ አይደለም ለኢትዮጵያውያን ለአፍሪካም ለሌላም የሚተርፍ ባህል ያለው ነው። ሰዎች በክብር፣ በአንድነት፣ በፍቅር የሚኖሩበት ነው። በአጠቃላይ ደግሞ ኢትዮጵያውያን የምንታየው በምንድን ነው? በአስተውሎታችን፣ በአክብሮታችን ነው። ይሄ ሁሉ ግን ትዕግስት አለው። ኢትዮጵያ ውስጥ ትዕግስት አለው፣ limit አለው። ስለዚህ ከዛ limit ያለፈ ቡድን ነው ይሄ ቡድን። አሁን ምንድነው ፈረንጆቹ ያልገባቸው? እንግዲህ እነሱ በ colony ውስጥ ስለቆዩና እኛ ከውጭ ስለሆን የእኛን ባህሪ ለመረዳት ከባድ ነው። በነፃነት መኖር ይጠይቃል።
ምናልባት እዚህ ጋር አቶ እንዳለ፣ ከቅኝ ግዛት በኋላ አፍሪካውያን በቅኝ ግዛት መከራቸውን ሲበሉ ቆይተዋል። ከቅኝ ግዛት በኋላ ደግሞ እርስ በርስ ባሉ ጦርነቶች ውስጥ፣ በመፈንቅለ መንግስቶች ውስጥ፣ በወታደራዊ መንግስት ሽግግሮች ውስጥ ያለፉ በርካታ ሀገራት ናቸው። ልክ ዛሬ ኢትዮጵያ የገጠማት አይነት ፈተና ገጥሟቸው የወደቁ ብዙ የአፍሪካ ሀገራት፣ በእርስ በርስ ጦርነት ውስጥ ያለፉ ሀገራት አሉና ምናልባት ዛሬ ኢትዮጵያ የተረዳችውን እውነት መረዳት አቅቷቸው ነው ወይስ ቀደም ሲል እንዳሉት የኢትዮጵያውያን ስነ ልቦና ከአለመገዛቱ ጀምሮ ያለው ነገር ነው? ስለዚህ ይህንን መነሻ አድርገን ነገን በብዙ ተስፋ እንጠብቅ።
ምንድን ነው መሰለሽ እንግዲህ አሁን እኛ በነፃነት ነው የኖርነው። እንግዲህ በነፃነት ስንኖሪ በአጠቃላይ በአስተሳሰብሽ፣ በመዋቅሩ፣ በሁሉም ነገር ጠንቃቃ ነን አይተናል። ማለት ለሰው ልጅ ካለን ክብርም ጨምሮ ማለት ዲፕሎማሲያችንም ጨምሮ ብታዩ በጣም አካታችነት የሚታይበት ነው። ለሌላው ማሰብን ምን አንዳንዴ ለምንድን ነው እንደዚህ realism በሆነ ዓለም ወይም ደግሞ የራሱን ጥቅም ብቻ በሚያሳድድ ዓለም ውስጥ ኢትዮጵያውያን የሚኖሩት የሚልም ሀሳብ አለ እኮ። የትኛውም ሀገር ሄደን ለሌላው ሀገር እናስባለን፣ እንኳን ለኛ አይደለም ማለት ነው። ስለዚህ አሁን የሌሎቹ አፍሪካውያን ችግር ምንድን ነው? ነፃነት በሚያገኙበት ሰዓት ያ የ state apparatus ኣቸው ማለት ነው፣ የ state apparatus ኡ ይሄ የመንግስት መዋቅሩ ከ colonialist ኦቻቸው ምን አልሆነም፣ አልተፋታም፣ አልተፋታም።
ከጀርባ እነሱ ናቸው የሚዘውሩት።
Still አሁን መሳሪያ የሚሰጧቸው እነሱ ናቸው። ስልጠና የሚሰጧቸው እነሱ ናቸው። የሚሾሙላቸው እነሱ ናቸው። የሚሽሩላቸው እነሱ ናቸው። በአጠቃላይ ኢኮኖሚያቸው ጭምር ማለት ነው በእነሱ ላይ ምን እንዲሆን ተደርጓል? በተጽዕኖ ስር እንዲሆን ነው። አሁን Anglophone የሚሆኑት በማን ስር ናቸው?
በእንግሊዝኛ።
በእንግሊዝ ስር ናቸው። ፍራንኮፎኖቹም እንግዲህ አሁን ሁሉም የፈረንሳይ ተገዢዎች በፈረንሳይ ፓርላማ ውስጥ አንዳንድ ወንበር አላቸው። ምን ያህል ራሳቸውን አስቢ፣ sovereignty ው compromise ሆናል። የሌላ ሀገር ፓርላማ አባል ቢሆን ለምንድን ነው? ነፃነት ያለው ሀገር ነው። እኛ እንደዚህ አይነት ነገርን ማስታገስ አንችልም። እንዲያውም እኮ ብዙ ነገር ይታገሳሉ ኢትዮጵያውያን እንደምታየው። ወደ ሉዓላዊነት ስትመጪ ግን ማንንም አንታገስም። የሚታገስም ትከሻ የለም። አለበለዚያ ይሄ 6000 ዓመት ምን ያደርጋል? ስለዚህ አሁን ምዕራባውያኑ ምን ነበር ያሰቡት? ባለፉት 50 ዓመታት ይሄንን ጁንታ ይዘው ማለት ነው፣ ይሄንን ቡድን ሰርተውልን ሲያመጡልን አዲስ አበባ ማለት ነው፣ እርግጠኛ ናቸው። ምክንያቱም በሳይንሱ መሰረት አብዛኛውን መዋቅር እንዲቆጣጠር አድርገውታል። ሲገልም ይሸልሙታል። አቅጣጫ ሲሰጥ አቅጣጫ ያስገቡታል። አሁን እንግዲህ እንዴት እንደሚሽከረከሩን እንኳን ማየት እንችላለን እኮ ጎረቤት ሀገር ውስጥ። ይሄ ሁሉ መዞር እኮ አያስፈልግም። እኛ ራሳችን የቻልን አይደለም። ጎረቤቶቻችን በደንብ ያውቁናል። የእነሱ ትከሻ መሆናችን፣ የእነሱ የነጻነት ምልክት እኛን ማየት በራሱ ብዙ ትርጉም እንዳለው ያውቁታል። እንግዲህ የተባበሩት መንግስታት ላይ እኮ የኬንያው ተወካይ ሲሰጥ አትንኩ ኢትዮጵያን ነው። ግን በቅኝ ግዛት ለናወዘ እንደገና ደግሞ በአሁን ሰዓት አቅማቸው በተለይ የምዕራባውያኑ አቅም እጅግ ፈተና ውስጥ የወደቀበት ሰዓት ነው። ስለዚህ ምንድን ነው የሚፈልጉት? ብጥብጥ ነው። አሁን ያም ብጥብጥ ደግሞ ኢትዮጵያውያን አንፈልግም ብለው ጥግ አስይዘውታል። ስለዚህ ያነሳሉ፣ ይጥላሉ። አሁን እኮ አጭር ጊዜ ነው። ምክንያቱም ከአጠቃላይ መዋቅር የወጣ ድርጅት ስለሆነ፣ ከኢትዮጵያውያን ልብ ውስጥ የወጣ ስለሆነ፣ በዓለምም በአሸባሪነቱ እኛ አሁን አትኩረን መስራት ያለብን መዝገቡን ማየት ይቻላል። የ database ኡን የ terrorism፣ አዎ፣ በተለይ joint መስራት፣ ሁላችንም ሄደን ፊት ለፊት አሁን እንደምንሰራው ማለት ነው አብረን እንሰራለን።
በተለይ ዓለም አቀፍ ሚዲያ ላይ እውነታችንን ማስረዳት
እነሱንም መጋፈጥ ያስፈልጋል። ዲፕሎማሲውም ደግሞ aggressive ነው መሆን ያለበት። አሁን ወደ እኛ እንዲመጣ አይደለም የምንፈልገው፣ እኛው ነን ወደዛው እየሄደን ማሳመን መከታተል አለብን።
ወደዛ መሄድ ያለብን።
ኢትዮጵያውያን ውስጥ ደግሞ ይሄ ቡድን ምን አይነት እንደሆነ ከበቂ በላይ ምሳሌ ያለው ነው። እሱ የሚጽፋቸው እሱ የሚያደርጋቸውን ነገሮች መስማት አያስፈልግም እኮ። አንድ ምሁር እንዳሉት እኮ ይሄ TPLF ይዋሻል አትበሉ፣ እራሱ ምንድን ነው? ውሸት ነው ነው ያሉት። ራሱ ውሸት ነው። ስለዚህ we don't worry about that። ስለዚህ በጣም እንትናችንን አጥብቀን ነው መጓዝ የሚኖርብን።
ጥሩ ጥሩ ነጥቦች፣ ታላላቅ ሀሳቦችን አንስተናል። በተለይ ከኢትዮጵያዊነትና ከልዕልና ኢትዮጵያዊነት ጋር ያለው አስተሳሰብ ትልቅ መሆኑ ነው ያየንበት። ምናልባት ቀደም ሲል ትልቁ ማረጋገጫ መስመር የሚሆነው ህወሓትና ኦነግ እዚህ ሀገር ውስጥ እስካሁን ባለፉት 3 ዓመታት ለተፈጸሙት አሰቃቂ ነገሮች ሁሉ mastermind እንደነበረ፣ ዋናው ቁልፉ እሱ ጋር እንደነበረ ማረጋገጫ ሰጥቷል በሚለው መደምደም ይቻላል ብዬ አስባለሁ። ይህን ሀሳባችን አቶ እንዳለ ንጉሴ በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት lecturer ወይም መምህር፣ እጅግ አድርገን ነው የምናመሰግነው። መልካም ቀን ይሁንልዎ።
አመሰግናለሁ።
መልካም።